እንደ ሀገር ዕለት ተዕለት ምጣኔው ከፍ እያለ የመጣው የትራፊክ አደጋ በዜጎች ላይ ከሚያደርሰው ጉዳት ባለፈ የሚያስከትለው ማህበራዊ ስብራት እጅግ የከፋ ነው።
የተማረ ኃይል፣ የተማረ ዜጋን፣ ቤተሰብን፣ ትልቅ ቤተሰብን ሊያፈርስ ይችላል። ህጻናቶች ለዚህ ትልቅ ተጎጂዎች ናቸው። ከዛም በተጨማሪ ደግሞ ከቤተሰብ ውስጥ ትልቅ burden ያለብን ሴቶች ነን። እኛ ሴቶች ደግሞ በሚመጣው የትራፊክ አደጋ ከፍተኛ ጫና፣ የልጆች ጫና፣ የቤተሰብ ጫና ይወድቅብናል። ያ ደግሞ ትልቅ አስተዋጽኦ አለው ማለት ነው።
ለአደጋው መንስኤ የተለያዩ ሁነቶች እንደ ምክንያት ቢቀመጡም ከአሽከርካሪና ተሽከርካሪ ጋር የተገናኘው ትልቁን ድርሻ ይይዛል። የመንገድ መሰረተ ልማት መጓደል፣ የተሽከርካሪ የቴክኒክ ጉድለትና የአሽከርካሪ የስነ ምግባር ጉዳይ ከገፊ ምክንያቶች ግንባር ቀደሞቹ ናቸው። ያለ ክህሎት መንጃ ፍቃድ መስጠት ደግሞ ከዘርፉ የመልካም አስተዳደር ስብራቶች ቀዳሚ ሆኗል።
ሰው ከፍሎ የሚሰደብበት፣ ሰው ከፍሎ ቦታ ይዞ፣ እንደውም መኪና ሲፈጠር እኮ አንድ ወንበር ተስተካክሎ ሲቀመጥ ከመኪናው ጋር ሲመጣ ለአንድ ሰው ተብሎ ነው የሚመጣው።
18 ዓመት ያልሞላው ልጅ እንዴት ሆኖ ከሆስፒታል እንደሚያወጣ ያው ለግል ተሽከርካሪ አስፈታኞች የተመቻቸ ነው፣ የተያያዘ ነው። ከሆስፒታል እስከ አስፈታኝ የተያያዘ ነገር ነው።
አደጋው እንዳልከው ነው። አብዛኛው relatively ስንመለከት ትልቁን portion የሚይዘው ከአሽከርካሪና ከአሽከርካሪ ጋር የተያያዘ አደጋ ነው የሚበዛው። 68.5% ከዛ ጋር የተያያዘ ነው፣ በጥናት በተለየው ማለት ነው። ይሄ የሚያሳየው ሾፌሮቻችን ላይ በደንብ መስራት እንዳለብን፣ ዲሲፕሊን ላይ፣ ክህሎት ላይ በደንብ መስራት እንዳለብን፣ ህጎችን አውቆ dedicated ሆነው፣ disciplined ሆነው፣ ቁርጠኛ ሆነው ከመሄድ አኳያ ከፍተኛ negligence አለ።
እንደ ሀገር የትራንስፖርትና ሎጂስቲክ ዘርፉ ለምጣኔ ሀብታዊ እንቅስቃሴው የሚያበረክተው ድርሻ የላቀ ነው። በወጪ ገቢ ምርቶች ምልልስ፣ በአየር፣ በየብስና በባህር አማራጮቹ ይህን በማሳለጡ ሚናውን እየተወጣ ነው። ይሁንና ግን በዘርፉ ከመንግስት መዋቅር ጀምሮ እስከ ፈጻሚው አካል ያሉ ስነ ምግባር የጎደላቸው ተዋንያን በሚፈጽሙት ብልሹ አሰራር መልካም ስሙ እንዲጠለሽ ሆኗል።
ከመንግስት ኃላፊዎችና ሰራተኞች ጀምሮ ሌሎች የሴክተሩ ተዋናዮች፣ ጥቂት የሴክተሩ ተዋናዮች ሴክተሩን ያጎድፋሉ፣ ህዝብ ያማርራሉ፣ ያዋርዳሉ። ዜጋን፣ ክብር ያለውን ዜጋ እንደ ዕቃ ሰው በሰው ላይ ይጭናሉ። ህግ ከመደበው ታሪፍ በላይ እንዲከፈል ያደርጋሉ።
ይህን ችግር በዘላቂነት ለመፍታትና የህብረተሰቡን ሚና ለማጎልበት የትራንስፖርትና ሎጂስቲክ ሚኒስቴር ከመላው ሀገሪቱ ከተውጣጡ የወጣቶችና ሴቶች አደረጃጀቶች ጋር ምክክር አድርጓል። የዘርፉን ብልሹ አሰራሮችና የመልካም አስተዳደር መጓደሎችን ለማድረግ ተገልጋዩንም በቅልጥፍና ለማገልገል እንዲቻል መንግስት የተለያዩ ማሻሻያዎችን እያደረገ ነው ተብሏል።
ከመንግስት አንጻር ህጎችን ማሻሻል ነው፣ አሰራር ማሻሻል ነው፣ አሰራር ማዘመን ነው፣ ግንዛቤ መፍጠር ነው። የዛሬ መድረኩም እንደዛ ነው። ብዙ ሰው ጠርተን ብዙ ብር አውጥተን ግንዛቤ እየፈጠርን ያለ፣ እሱን እየሰራን ያለ ነው። በቅርቡም የትራፊክ ደንብ የሚተላለፉ አካላት የሚቀጡበት የተሻሻለ ህግ አለ። በጣም ትልቅ ለውጥ ያመጣ፣ ቅጣቱን በጣም ከፍ ያደረግንበት ማለት ነው።
ችግሩ በአንድ ወገን ብቻ የማይፈታ በመሆኑ ሁሉም አካል የበኩሉን ሚና እንዲወጣም ተጠይቋል።
አንድ ተቋም፣ ሚኒስቴር መስሪያ ቤት ወይም የትራንስፖርት ቢሮ የሚሰራው ስራ አይደለም። ህብረተሰቡ መስራት መቻል አለበት። ግንዛቤ ላይ መስራት መቻል አለብን። አመለካከቱ ላይ መስራት መቻል አለብን እና እጅግ በጣም ጥንቃቄ ሊደረግበትና እጅግ በጣም ትኩረት ሰጥተን መስራት ያለብን ዘርፍ ነው ብዬ አምናለሁ።
እንቀይረው ጉዳዩን፣ ሌባው እንዲሸማቀቅ እናድርግ። ባለመብቱ ደረቱን ነፍቶ የሚታገል፣ ሌባው ግን የሚሸማቀቅበትን ሁኔታ እናድርግ። ይሄን ለማድረግ ሴክተሩ አመራር እና ሴክተሩ በራሱ ቁርጠኝነት አላቸው። አንዱ የቁርጠኝነት ማሳያው የዛሬው የትናንቱ መድረክ ነው። ችግራችን ይሄ ነው፣ እርዱን እያልን ያለ ነው። ለዚህ ነው ለመደበቅ አንፈልግም፣ እርዱን።
የመድረኩ ተሳታፊዎችም በዘርፉ ያሉ ችግሮችን ለመቅረፍ በሚደረገው ጥረት ሁሉ የበኩላችንን ሚና እንወጣለን ሲሉም አረጋግጠዋል።